ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ ትምህርት ሚዲያ ነው። ዛሬ የምናየው thumbnail እንዴት ማዘጋጀት እንችላለን ነው። እንግዲህ ዩቲዩብ በምንሰራ ጊዜ thumbnail ወይም ልጣፍ ያስፈልገናል። ለቪዲዮያችን ልጣፍ ያስፈልገናል። ይህንን thumbnail የምንሰራው እንግዲህ PixelLab በተባለ application ነው የምንሰራው። ይህንን PixelLab በተባለ application ነው የምንሰራው። PixelLab ኡን የት እናገኛለን? ከ Play Store ነው የምናወርደው ማለት ነው። ከ Play Store እናወርዳለን። እስኪ PixelLab ውስጥ ገብተን ያበዱ ያበዱ thumbnail ኦችን መስራት እንችላለን። እንዴት ነው የምንሰራው? እስኪ የሰራኋቸውን እኔ ላሳያችሁ። ያበዱ ያበዱ thumbnail ኦችን ሰርቻለሁ። እንግዲህ ለቪዲዮያችን ትልቁ ነገር ያበዱ ያበዱ thumbnail ኦችን ስናደርግለት ተመልካቾቻችን ይሳባሉ ማለት ነው። እንደዚህ አይነት thumbnail ኦች ያስፈልጉናል። Thumbnail ኦቻችን እንግዲህ ከ KineMaster ማነው ከ KineMaster ጋራችን match ማድረግ አለባቸው። KineMaster ኣችን ጋር ስናስገባቸው ስንለጥፋቸው እያንዳንዳቸው በደንብ መነበብ መቻል አለባቸው ማለት ነው። ልክ እንደዚህ ቪዲዮዎችን ሰርተን እንደዚህ ስናይ thumbnail ኡ በደንብ መታየት መቻል አለበት ማለት ነው። Thumbnail ኣችን ለምሳሌ ይሄኛው ቪዲዮ ስለጀመረ ነው። እንደዚህ thumbnail ኡ በትክክል ለተመልካች መታየት መቻል አለበት። ይህ thumbnail ratio ከ KineMaster ቪዲዮ application ኑ ጋር ተመሳሳይ መሆን መቻል አለበት። ተመሳሳይ። እሺ፣ እንዴት ነው እነዚህን thumbnail ኦች የምንሰራው የሚለውን ነገር ስናይ PixelLab ኣችንን እንከፍታለን። PixelLab ኣችንን እንደከፈትን እንደዚህ አይነት ድረ ገጽ ወይም እንደዚህ አይነት የመጻፊያ ቦርድ ይመጣልናል። እንደዚህ አይነት የመጻፊያ ቦርድ ይመጣልናል ማለት ነው። ለምሳሌ ይሄ እንደዚህ ባዶ ይሆናል። ባዶ ከሆነ አሁን እዚህ ጋር ምንጻፍ ብንል አያጽፈንም፣ እንጻፍ ብንል። ስለዚህ ለመጻፍ እንዲመቸኝ ሌላ እዚሽ ጋር ይችን plus ምልክቷን ጫን ማለት አለብኝ። Plus ምልክቷን ስጫን text፣ current date፣ sticker፣ shape፣ from gallery፣ draw ይላል። እኛ የምንፈልገው አሁን text ነው፣ እንዲጽፍ ነው። Text እፈልጋለሁ። Text ቷን click ወይም ጫን እላለሁ ማለት ነው። Text ኡን ጫን ስልበት እንደዚህ ይመጣልኛል። እዚህ ጋር ነው አሁን መጻፍ የምችለው፣ እዚህ ጋር ነው። ለምሳሌ እኔ ምን ብዬ ልጻፍ? Happy happy ብዬ ብጽፍ፣ happy ብዬ ጻፍ። ከዛ እዚህ ጋር መልሼ okay እለዋለሁ ማለት ነው። Okay፣ happy፣ okay። ስለዚህ የዚህን thumbnail ኡን ወይም ማነው የጻፍኩትን text size ኡን ለመጨመር፣ ለመቀነስ፣ bold ለማድረግ፣ የተለያዩ ለመስራት እዚህ ጋር A የሚለውን ነው የሚጫነው ማለት ነው። A የሚለውን እጫናለሁ። እስኪ እሱን ልጫነው። አሁን እዚህ ጋር edit የሚል አለ። እያንዳንዳቸው ነገሮች አሉ። እነሱን እያንዳንዳቸውን መጠቀም እንችላለን። Size ኡ ለምሳሌ 26 ነው። እንደዚህ ሲጨምረው በቃ ይጨምራል። ከዛ ለመጠቀም ነው የፈለግኩት፣ በዚሁ እንዲቀጥልልኝ plus ማነው right ምልክቱን አደርጋለሁ። Pending ማድረግ እችላለሁ። Color ኡን የተለያየ ማድረግ እችላለሁ። ለምሳሌ color ኡ እንግዲህ ሁለት አይነት ነው። እዚህ ጋር እንደምናየው ሁለት አይነት color አለው። Gradient color የሚላለው color አለው። እኔ የፈለግኩት ጥቁር ነው። ጥቁር እንዲሆን ፈለግኩኝ። እዚህ ጋር right ማድረግ መቻል አለብኝ ማለት ነው። ስለፈለግኩት right አደርጋለሁ። እንደዚህ እያደረግኩኝ እንግዲህ ምን እንዲሆንልኝ፣ bold እንዲሆንልኝ ፈለግኩ። Bold ን እጫናለሁ። Bold አደረኩት። አሁንም እንደዚህ right ምልክቱን አደርጋለሁ። Style ኤ curve እንዲሆን ከፈለግኩኝ፣ curve ወይም እንዲታጠፍልኝ ከፈለግኩ እንደዚህ ማድረግ እችላለሁ። ከላይ እንዲታጠፍልኝ፣ ከታች እንዲታጠፍልኝ ደግሞ ወደ ዜሮ መቀነስ መቻል አለብኝ። ወደ negative ማስገባት አለብኝ። ተታች እንዲታጠፍልኝ አልፈልግም ካልኩ ደግሞ እንደዚህ ማጥፋት መቻል አለብኝ። ሌላው እንግዲህ stroke text ኣችን ይሄ እንዳምርልን ስትሮክ ማድረግ አስፈለገኝ። ይሄው በጣም ጎላ ብሎ እንዲታይ color መጨመር እችላለሁ። እዚህ ጋር የፈለግኩትን color ማድረግ እችላለሁ። ቀይ በቀይ እንደዚህ እንዲዥጎረጎርልኝ ቀዩን እጫናለሁ፣ ወይም የፈለግኩትን color መጫን እችላለሁ። ቢጫ ማድረግ ከፈለግኩ ቢጫ በቢጫ እንደዚህ በቃ እንደዚህ አይነት ጽሁፍ እንዲኖረው ከተፈለገ በቢጫ stroke okay ልበለው። ስትሮኩን እስኪ በቢጫ ላድርገው። ቢጫ፣ ሙሉ ቢጫ፣ ሙሉ ቢጫ አደረኩት። በቃ okay አልኩኝ። Shadow እንዲሆንልኝ፣ text ኡ በጣም እንዳምርልኝ፣ በቃ እንደዚህ shadow ሆኖ text ኡ በጣም እንዳምር ከተፈለገ በነጭ ከፈለኩ በነጭ በፈለግነው color ማድረግ እንችላለን። Enter in shadow ይላል። Enter in shadow በቃ ውስጣዊ shadow የሚባል እንደዚህ በፈለግነው color መምረጥ ማድረግ እንችላለን። የፈለግነውን አይነት ማድረግ እንችላለን። 3D እንዲሆንልኝ በጣም በ 3D dimension ወይም በዛ አጻጻፍ እንዲሆንልኝ ከፈለኩ 3D መጫን እችላለሁ።
Rotate ማድረግ ከፈለኩ emphasize ማነው impose የሚል አለ። Impose እንዲሆን ከፈለኩ impose እንደዚህ በእያንዳንዱ እንደዚህ እያደረኩኝ ማየት እችላለሁ፣ መጠቀም እችላለሁ ነው። ከዚህ shape ምናልባት ማስገባት ከፈለኩ፣ sticker ኦችን ነው ለማስገባት ከፈለኩ እዚህ ጋር ይሄንን እጫናለሁኝ። ይሄንን አምስት ጎን መሰለኝ፣ እሱን የመሰለውን እጫናለሁ። ሌላው እዚህ ጋር ለምሳሌ እንትን ለማስገባት ከፈለኩ፣ የተለያዩ ከዚህ ጋር image ኦችን ለማስገባት ከፈለኩ ከዚህ ጋር መጫን እችላለሁ። እንደገና image ወይም ፎቶ ለማስገባት ከፈለኩ ደግሞ ከዚህ ጋር መጫንና መምረጥ እችላለሁኝ ማለት ነው። ዋናውና ቁም ነገሩ ይሄ መጻፉ አይደለም። ይሄንን ለመጻፍ ለማንቀሳቀስ እንግዲህ ላዩ ላይ ይዘን ነው። Rotate ለማድረግ እንደዚህ ይችን ከዚህ በኩል ያለችውን ይዘን rotate እናደርጋለን። Size ኡን ለመጨመር ከዚህ ጋር ይሄንን በጎንና በጎን ያሉትን ነጠብጣቦች ይዘን መለጠጥ ነው። ዋናውና ትልቁ ነገር እንግዲህ ይህንን thumbnail ኡን ወደ thumbnail መቀየር ነው። አሁን ይሄ በ KineMaster ኣችን ውስጥ ስናስገባው፣ ቪዲዮውን ስንሰራ KineMaster ኣችን ላይ ቪዲዮ ላይ ስንለጥፈው በጣም ጽሁፉ ወይ ይቆረጥብናል ወይም ደግሞ በደንብ ጽሁፋችን ከቪዲዮአችን ውጭ ይሆናል ማለት ነው። ስለዚህ እሱን ለመጠቀም በ KineMaster ኣችን ቪዲዮ በምንሰራበት application size ልክ እንዲሆንልን ከተፈለገ እዚህ ያሉትን ሶስት ነጠብጣቦች ጫን ማለት አለብኝ። ሶስት ነጠብጣቦችን ስጫናቸው እንደዚህ አይነት ዝርዝሮች ይመጡልኛል። እኔ የምፈልገው image size የሚለው ነው። Image size ኡን ስጫን እንደዚህ አይነት ነገር ያስመርጠኛል። እዚህ ጋር ይመጣና አሁን ratio 1:1 ነው። የ KineMaster ratio ኣችንን እስኪ እንየው። የ KineMaster ውድ ተመልካቾቼ እንግዲህ subscribe፣ share ማድረጋችሁን እንደማትዘነጉ እርግጠኛ ነኝ። ስለዚህ አሁን የመረጥኩት 16.9 የሚለው ነው። እሱን እጫናለሁ። Next እላለሁ ማለት ነው። Next እላለሁ። እንትኑ እንዳይበዛብን KineMaster ኡን ስከፍት ዘልሌዋለሁ ማለት እንዳይበዛባችሁ ብዬ ነው። እዚህ ጋር አሁን መቶልኛል። እዚህ ጋር መቶልኛል። አሁን እሱን እጫናለሁ ማለት ነው። PixelLab ኤን እጫናለሁ። PixelLab ኤን እጫናለሁ። እኔ ቅድም የሰራሁትን ነው ማስገባት የምፈልገው። ቅድም የሰራሁትን thumbnail አስገባሁ። X ብዬ ነው የምወጣው ማለት ነው። X ብዬ ወጣሁ ማለት ነው። ይሄው ቆንጆ thumbnail ሆነልኝ ማለት ነው። እዚህ ጋር ቆንጆ thumbnail ሆኖልኛል። አሁን ይሄንን እንደዚህ እያደረኩ thumbnail ኤ በቃ ከቪዲዮዬ ጀርባ ይለጠፋል ማለት ነው። ለነበረን ቆይታ አመሰግናለሁ። Subscribe፣ share እንዲሁም comment መስጠታችሁን እንዳትዘነጉ አመሰግናለሁ። ቻው።